ሰላም፣ እንዴት ናችሁ? ዛሬ ከኔ ጋር በዚህ ቪዲዮ Odoo sales module ላይ ካሉት feature ኦች መካከል አንዱን እንመለከታለን። ያም price list ነው። Screen ኑ ላይ እንደምታዩት Odoo version 16 community version ኑን ነው እየተመለከትን ያለ ነው። እዚህ price list ምንድን ነው፣ እንዴትስ ይሰራል የሚለውም በዚህ በትንሽ ደቂቃ ለመመልከት እንሞክራለን። በመጀመሪያ ደረጃ price list ማለት ለተለያዩ አካላቶች የተለያየ አይነት price ለ product ኦች ላይ price ኦችን ማስቀመጥ፣ seasonal price ሊሆን ይችላል፣ quantity ላይ based ያደረገ price ሊሆን ይችላል። Discount ኦችን ከማሳወቅ አንጻር ለምሳሌ የበዓል discount ማስቀመጥ ስፈልግ እያንዳንዱ ላይ የገባው መሸጫ ዋጋዬን affect ማድረግ አይጠበቅብኝም። Price list create ካረኩ በቂ ነው። In bulk ለሚገዛኝ አካል ማቀርብ discount ካለ በዛ መልኩ price list ኤን ማስተካከል እችላለሁ ማለት ነው። ስለዚህ ያው price list configure የምናደርገው ለ product ኦቻችን ነው። ስለዚህ መጀመሪያ ደረጃ product ኦቻችን በስርዓት configure መደረግ አለባቸው። ማለት product section ላይ ገብቼ product ኦቼ በስርዓት configure መደረግ አለባቸው። ለዚህ example sugar የሚለውን product unit price 45 ብር በ kg የሚሸጠውን product ነው demonstrate የማደርግላችሁ። ስለዚህ ለዚህ product ምን create አድርግለታለሁ? Price list create አድርግለታለሁ። ያ ማለት product ላይ እመጣለሁ፣ price list የምትል submenu አለች። እዛ submenu ላይ ስገባ list of ያሳየኛል create ያደረግኳቸውን ምኖች price list ኦች። ለምሳሌ ይሄኛው by default ያለ ነው። እናንተ ጋር ብትመለከቱት public price list የሚል by default አለ። እኔ ግን ሶስቱን create አደረግኩ። Retailer ሲገዛኝ፣ retailer sugar ሲገዛኝ በዚህ ዋጋ እሸጥለታለሁ። ግን ከዚህ በላይ quantity ሲገዛኝ ነው የምሸጥለት። Wholesaler ደግሞ ከዚህ በላይ ሲገዛኝ በዚህ ዋጋ እሸጥለታለሁ። የ holiday ደግሞ price list አለኝ። እያንዳንዱን ገብተን እንመልከታቸው ከዚህ በፊት የተፈጠሩ ስለሆኑ ማለት ነው። ለምሳሌ እዚህ ውስጥ ስገባ name ኡን ይናገራል፣ currency ውን፣ ከዛ product ኡን ይጠራዋል። Sugar ን retailer የሆነ 50ና ከዛ በላይ ከገዛኝ በ40 ብር እሸጥለታለሁ። እዚህ initially እንዳትረሱ product unit price መሸጫው ስንት ብር ነው? 40 ብር ነው። እዚህ 5 ብር discount አድርግለታል። ያንን discount እንዴት በምን አይነት መልኩ ነው የማደርግለት የሚለውን configuration ላይ መጣና discount policy የሚላል discount policy ላይ ነው የምነግርለት። Discount policy ላይ ሁለት አይነት discount policy አለ። የመጀመሪያው discount ኡ unit price ኡን affect ያደርገው፣ ያ ማለት discount included in price፣ ያ ማለት 45 ብር ሸጥ የነበረውን 50 እና ከዛ በላይ ከገዛኝ ስንት ያደርገዋል ማለት ነው? 45 ብር፣ 45 ብሩን 40 ብር ያደርገዋል ማለት ነው። ሁለተኛው ደግሞ wholesaler ኡ ላይ ስመጣ wholesaler ከሆነ እና ይሄንን sugar የሚባል product ከ100 በላይ ከገዛኝ ምን አድርግለት? በ35 ብር ሸጥለት። በ35 ብር ሲሸጥለት ግን 45 ብር የነበረችዋን 35 ብር አድርጓት ሳይሆን ምንድን ነው የሚያደርገው? ያንን public price ኡን affect ሳያደርገው 45 ብር አስቀምጦ discount በ percent ያሳየኛል። ይሄን ያህል percent discount አድርገህለታል ይለኛል። ሶስተኛው option ደግሞ seasonal የሆነ discount ልናደርግ እንችላለን። ያ ማለት ያው discount policy ሁለት ነው ያለው፣ ስለ ሁለቱም አውርቻለሁ። ግን sugar የሚለውን product የትኛውም ከአንድ ጀምሮ ከገዛኝ በ42 ብር ሸጥላቸው፣ የ3 ብር discount holiday ውን አስመልክቶ። ለምሳሌ ዛሬ August 1 ነው። ከ August 1 እስከ September መጨረሻ አዲሱን አመት፣ የሀበሻን አዲሱን አመት በማስመልከት ከ August መጀመሪያ እስከ September መጨረሻ ድረስ 45 ብር ሸጥ የነበረውን ስኳር የ3 ብር discount አድርጋለሁ። Discount ኡን ሳረግ ግን ቀጥታ 45 ብር የነበረውን 42 ብር እንዲያደርገው አድርጌ ነው። 45 ብሩን affect ሳያደርግም በ percent discount እንዲያሳየኝም ከፈለግኩ እዚህ ጋር ማስቀመጥ እችላለሁ። ስለዚህ price list ኦቼን እንደዚህ configure ካደረግኩ በኋላ sales module ኤ ላይ ተመልሼ price list ኦቼን መሞከር እችላለሁ። ያ ማለት ያው ትክክለኛው የ sales process አለ። በሌላ ቪዲዮ ስላየ ነው እያንዳንዱን ነገር አላብራራም። ግን salt የሚባለው sugar የሚባለውን product ን የምሸጠው እዚህ sugar የሚለውን product እጠራዋለሁ። Initially ከእንትን እንጀምር፣ ከ seasonal ያደረግነው የ holiday ውን ያደረግነውን እሱን እንጥራ። ከአንድ ጀምሮ ቢገዛ 45 ብር የነበረውን ለዚህ ሰውዬ 42 ብር ያደርግለታል። እዚህ holiday price list ን ጥራልኝ እለዋለሁ። Update price ይለኛል፣ ምክንያቱም ስላላስተካከለው። Update price list ስለው ቀጥታ ስንት ያደርገዋል? 45 ብር የነበረውን 42 ብር ያደርገዋል። ስለዚህ ይሄ ሰውዬ 1 kg ም ሊገዛ ይችላል፣ 50 kg ም ሊገዛ ይችላል። Seasonal ሰጥቼዋለሁ። ከመቼ ጀምሮ? ከ August 1 ጀምሮ እስከ September መጨረሻ ድረስ ይሄ price list እስከተጠራ ድረስ ምኑን ይሰራል ማለት ነው? ይችኛውን public price list ኧን በ3 ብር በ3 ብር እየቀነሰ ያሳየዋል ማለት ነው። ለምሳሌ retailer መጣ፣ 55 kg ፈለገ። ለ retailer ኡ 40 ብር ነው ያደረግኩለት። ስለዚህ retailer ላይ እመጣለሁ። ይህንን update price list ስለው ስንት ያደርገዋል? 40 ብር ያደርገዋል።
ከ discount ጋር ምንም አይገናኝም። Discount ን public price list ኧን ሳይነካ discount እንዲያስቀምጥ ያደረግኩት ለ wholesaler ኡ ስለሆነ ማለት ነው። እዚህ initially product ኤን የምሸጠው 45 ብር ነው። Unit price ኤን መሸጫ ዋጋዬን ምንም affect ሳላደርግ price list ኦች ብቻ በመቀያየር holiday price list create አደረግኩኝ ለ retailer ኦች፣ ያ ማለት ከሆነ amount በላይ ለገዙኝ አደረግኩላቸው። ለምሳሌ ደግሞ ከ100 በላይ አይደለ ለ wholesaler ኡ ያልኩት፣ wholesaler መጣ፣ 101 ኪሎ ፈለገ። ከዛ price list ኡን select አድርግለታለሁ። Wholesaler ስለው ለ wholesaler ኡ ግን ያደረግኩለት public price list ኡን affect ሳያደርግ discount እንዲያደርግ ነው። ስለዚህ ይሄኛው ወደ 45 ተመልሶ discount ላይ ምን ያደርጋል ማለት ነው። Wholesaler የሚለውን ነክቼ update price ስለው ቀጥታ 45 ብሩን ይመልሷል። 45 ብር ነው የሚሸጥልህ፣ ግን 22.22% ምን አድርጌልሃለሁ ይላል፣ discount አድርጌልሃለሁ ይላል። ስለዚህ በዚህ መልኩ የተለያዩ አይነት price list ኦችን create አድርገን seasonal ሊሆን ይችላል። አሁን ለአዲሱ ዓመት ብዬ እንዳሳያችሁ holiday discount ብዬ ላይም ደግሞ quantity ላይ depend ያደረገ ሊሆን ይችላል። ስለዚህ start ና end date ሰጥተነው ሊሆን ይችላል discount የምናደርገው ወይም minimum amount ለ wholesaler ኦች፣ ለ retailer ኦች whatever። በዚህ መልኩ Odoo version 16 price list ላይ ያለችዋን functionality በዚህ መልኩ maximize ማድረግ እንችላለን ማለት ነው። ስላዳመጣችሁኝ አመሰግናለሁ።